Okay አሁን በምድር ላይ እያለ እኔ አምላክ ነኝ ብሎ ቃል በቃል ነው።
ጥያቄውን ድገመው። አዎ።
Okay፣ አሁን ችግር አለው። ለምሳሌ በሰማያት አምላክ እንደሆነ መግለጡ።
መልስልኝ። ይሄንን አሁን ጥያቄው ገብቶታል። አያቸው አይደለ? አሁን ያነሳህን ጥያቄ መልስልኝ።
Okay እሺ፣ ላንብብልህ ቃሉን ስማኝ።
አይ ቆይ አንዴ ተረጋጋ። ኢየሱስ ክርስቶስ በዚህ ምድር ላይ ሲያስተምር
እኔ ከማወራ መጽሐፍ ቅዱሱ ያውራ ስማዋ እንዴ።
እኮ ይሄን ጥያቄውን አሁን
እኔ ከመጽሐፍ ቅዱሱ ላንብብልህ ስማኝ።
አያሽ ምድር ላይ ያስተማራቸው ትምህርቶች ማን ማን ይባላሉ?
እኔ ከራሴ አላወራማ፣ ከራሴ አላወራ፣ መጽሐፍ ቅዱሱ ይነበብ።
አውቃለሁ። ገብቶሃል አይደለ? ኢየሱስ ክርስቶስ በምድር ላይ ሲያስተምር ጊዜ እኔ አምላክ ነኝ ያለበትን ቦታ መጽሐፍ ቅዱስ ላይ አለ ወይንስ የለም?
አሁን ደግሞ መጽሐፍ ቅዱስ አለ ወይስ የለም? መጀመሪያ ያልከኝ ምንድን ነው? ኢየሱስ ክርስቶስ በአንደበቱ አምላክ ነኝ ብለዋል ወይስ አላለም ነው አልክ። ከዛ ደግሞ መልሰህ አለ ብዬ ስናገር ደግሞ ምን አልክ? መልሰህ ደግሞ አይ እዚህ ምድር ላይ ነው ወይስ ሌላ ቦታ ነው አልክ።
አያሽ በቃ እዚህ ምድር ላይ ሲያስተምር ኢየሱስ ክርስቶስ እኔ አምላክ ነኝ ያለበትን ስጠን።
ተመልከት።
በቃ ከአራቱ ወንጌላቶች ላይ ኢየሱስ ክርስቶስ እኔ አምላክ
እሱን አንተ አልክ።
ምንም ማድረግ አይቻልም። መመለስ አልቻለም። ወላሂ ላዚም መልስ የለውም።
ስለዚህ መጽሐፍ ቅዱስ እንዲነበብ አትፈልግም? አትፈልግም እንዲነበብ?
እኔ መጽሐፍ ቅዱስ አታንብብ አላልኩህም። የጠየቅኩህን ጥያቄ ታውቃለህ፣ ውስጥህም ያውቃል። ቅድም መልሰዋል። መልሱ ምንድን ነው? እኔ አምላክ ነኝ ማለት አይጠበቅበትም ብለህ ነበር አይደለ? ይሄ ነው መልሱ። ገብታችኋል አይደለ? እኔ አምላክ ነኝ ማለት አይጠበቅበትም ማለት እንዳላለ ስለሚያውቅ ባባ ሽኖዳ ታውቁታላችሁ። ባባ ስኖዳ የሚባለው ታላቁ የግብፅ ፓትሪያርክ እሱ ኢየሱስ ክርስቶስ እኔ አምላክ ነኝ ብሏል ወይ ተብሎ ሲጠየቅ አይ አላለም። ያላለበትም ምክንያት ስለሚገሉት ምናምን ብሎ ምክንያቶች እንደረደረ። ዲያቆን ሄኖክን ታውቀዋለህ? ዲያቆን ኦርቶዶክስ ትመስለኛለህ። ዲያቆን ሄኖክ ኢየሱስ ክርስቶስ እኔ አምላክ ነኝ ብሏል ወይ ሲባል አይ አላለም፣ እኔ አምላክ ነኝ አላለም ብሎ ተናግሯል። ግን ልክ አንተ እንዳልከው አምላክ ሊያደርጉት የሚያስችሉትን ቃላቶች ተናግሯል፣ ስራዎችን ሰርቷል ብሎ ተአምራቶች እንደረደረ። ገብቶሃል አይደለ? ስለዚህ ዲያቆን ሄኖክ እኔ አምላክ ነኝ ብሎ አልተናገረም ኢየሱስ ክርስቶስ በዚህ ምድር ላይ ሲያስተምር ብሎ ቃል በቃል ተናግሯል።
ተናግሯል። እንደተናገረ ላሳይ።
አሜን ነው።
እንዲነበብ ፍቀዱ። 1800 ሰዎች መጽሐፍ ቅዱስ እንዲነበብ አይፈልግም።
አንዴ ዲያቆን ሄኖክ እኔ አምላክ ነኝ አላለም ኢየሱስ ክርስቶስ ብሎ ተናግሯል። ተሳስቷል ወይንስ እውነት ነው?
እኔ ስለ ዲያቆን ሄኖክ አይደለም። አሁን መጽሐፍ ቅዱስ ላይ ያለውን ነገር ልናገር።
እሺ፣ ቅዱስ ላይ ኢየሱስ ክርስቶስ በምድር ላይ ሲያስተምር እኔ አምላክ ነኝ እሺ፣ እኔ አምላክ ነኝ ብሎ ኢየሱስ ክርስቶስ አንብብሽ በቃ ያላ።
አስነብበኝ። አይዞ አስነብበኝ። አስነብበኝ። ቃሉ እኔ ከራሴ አልመልስም። ቃሉ ላንብብልህ።
እኮ ጥያቄውን መሰረት አድርገህ መልስ።
ኧረ ላንብብ።
ችግር የለውም።
መሰረት አድርጌ ነው። ይሄው እዚህ ሰው አለ አይደል? አንድ ሁላችን እኮ ባለ አእምሮ ነን።
አንብብሽ።
1800 ሰው አለ። ሁሉም ባለ አእምሮ ነው።
እሺ፣ አንብብ ጎበዝ።
Direct ከቃሉ ላንብብ።
አንብብሽ።
ላንብብ።
አንብብ። ጥያቄው በደንብ እኔ እናንተን እንታወቃለን።
እሺ።
አንብበው አንተ መልስ
እንዲህ ይላል ምዕራፍ 1 ዮሐንስ ራእይ ምዕራፍ 1 ቁጥር 6 ጀምሮ ነው ማነበው።
ዮሐንስ ራእይ ነው ያልከው?
ዋናው ፍሬ ሀሳብ ያለው
አንዴ ዮሐንስ ራእይ ነው ያልከው?
አዎ።
በቃ ጥሩ፣ በጣም ጥሩ። ዮሐንስ ራእይ ኢየሱስ ክርስቶስ ምድር ላይ ያለ ያስተማረው ትምህርት ነው።
ኧረ ቃሉን ላንብበው። እኔ እኮ ወደዛ እመጣለሁ።
መልስ እንጂ ለምን ታጭበረብራለህ?
ለምትለው መጀመሪያ መጽሐፍ ቅዱሱን ላንብብ።
ኢየሱስ ክርስቶስ በቃ የመጨረሻ ጊዜ አይደለ?
ኧረ ምንድን ነው በእግዚአብሔር?
ኢየሱስ ክርስቶስ ምድር ላይ ሲያስተምር እኔ አምላክ ነኝ ብሏል ወይ ነው ጥያቄው። ገብቶሃል አይደለ? ኢየሱስ ክርስቶስ ምድር ላይ ያስተማረው መጽሐፍ ነው አይደለም? በቃ እችን መልስና ታነባለህ። አብሽር። ያላ አሁን ቀጥል፣ መልስ።
እሺ ጌታ ነኝ ብሏል።
ኦ ጌታ ነኝ አምላክ ነኝ ግን አላለም።
ጌታና መምህር ትሉኛላችሁ በእርግጥ ነኝ ብሏል። ስለዚህ ጌትነቱን ታምናለህ?
አንዴ ወደ እሱ እንመጣለን። ጌታ ነው የሚለው እንመጣለን። እሺ አሁን ወደ ጌታ እንምጣ። አምላክ ነኝ ግን አላለም፣ ጌታ ነኝ ብሏል እያለ ነው። ጌታ ነኝ ሲል ኢየሱስ ክርስቶስ ጌትነቱን በመደረግ ያገኘው ጌትነት ነው ወይንስ አይደለም? መልስ ዲያቆን። በመደረግ ያገኘው ጌትነት ነው ወይንስ አይደለም? ያ ማለት ስልጣን ነው ማለት ነው፣ ሹመት ነው። መልስ መልስ እንጂ ዲያቆን። አሎ ወለካሎ ዲያቆን ማቲያስ፣ ኢየሱስ ክርስቶስ ጌትነቱን በመደረግ ያገኘው ጌትነት ነው አይደለም? አሎ ወለካሎ ዲያቆንዬ፣ ወላሂ በራሱ ጊዜ ወጣ። አምላክ ነኝ እንዳላለ ያውቃሉ። ጌታ ነኝ ግን ብሏል ወደሚለው ሄደ። እሺ ጌትነቱንስ ተደርጎ ነው ወይ? አዎ ተደርጎ ነው። በመደረግ ያገኘው ጌትነት ነው፣ ሹመት ነው፣ ስልጣን ነው። አምላክ ጌታ አይደረግም። አምላክ ቢሆን ኢየሱስ ክርስቶስ ጌታ ተደረገ ተብሎ አይገለጽም። ፍጡር እንደሆነ እንዳውም ትልቅ ማስረጃ ነው ጌታ ተደረገ የሚለው።
ፍጡሮች ጌታ ሲደረጉ ነበርና ከእርሱ በፊት። ማን ካላችሁ ዮሴፍ ጌታ ተደርጓል። ማን አደረገው? እግዚአብሔር ራሱ። እግዚአብሔር ኢየሱስን ጌታ አደረገው ይላል። ማን ነው እንትናን ዮሴፍን ጌታ አደረገው ይላል። ገብቷችኋል አይደለ? ስለዚህ የኢየሱስ ክርስቶስ ጌትነት በመደረግ የተገኘ ጌትነት ነው። በመደረግ የተገኘ ጌትነት ነው። እሺ፣ የጌታ ሰው ጌታ ዘመናቸውን ይባርከውና ይሄን ከተማ ተመልከት ይባላል። ይሄን ከተማ ተመልከት ያጋር ያ ሰላም፣ ያ ሰላም፣ ያ ሰላም፣ ያ ሰላም፣ ያ ሰላም።
እኔ ጥያቄ አለኝ ካወራ።
እሺ፣ ጥያቄ ምንድን ነው?
ጥያቄ አንደኛ ትልቁ የተሳሳትከው part መጽሐፍ ቅዱስን ከቁርአን ጋር ማገናኘት ነው። ሁለተኛ ነገር ደግሞ በቁርአናችሁ መሰረት ቆይ ቆይ ቆይ፣ አንዴ አንዴ፣ በቁርአናችሁ
እግዚአብሔር ጥያቄ ነው። ጥያቄ አለኝ ብሎ ገባ። የተሳሳትከው ምናምን አለ። ተረጋጋ። ይኸውልህ ጥያቄ ሄዳ ጥያቄ ምንድን ነው? ካወራሁት ስህተት ነው ካልክ እዚህ ላይ ይሄንን ብለህ ጠይቀን እንመልስልሃለን።
ነዋ። ልጠይቅ ነው፣ አዳምጠኛ።
እኮ ጥያቄ ምንድን ነው? ከጥያቄ ጀምር። ከተናገርኩት የተሳሳትኩት ቃል አለ የለም?
እኮ ልጀምር ነው። በቁርአናችሁ እኮ አንዴ፣ በቁርአናችሁ መሰረት መጽሐፍ ቅዱስን ተወውና በቁርአናችሁ መሰረት አላህና መሐመድ ያለ መካከለኛ የተነጋገሩበትን ቦታ ልታሳየኝ ትችላለህ?
ጀምር።
ያለ መካከለኛ ጅብሪል መሀል ሳይገባ ማለት ነው። እሱ ልታሳየኝ ትችላለህ?
አብሽራው እናሳይሃለን።
ከቁርአን ነው ያልኩት፣ ግን ከቁርአን ከሌላ ምንም
አንተ ነህ ማስረጃ የምትመርጠው። አንዴ አሁን ከተናገርከው ውስጥ ስህተት አለ ብለህ ጀምረህ አንተ ነህ ማስረጃ የምትመርጥልን። ከዚህ ነው የምፈልገው፣ ከዚህ ነው የምፈልገው። እኔ ከዮሐንስ አንዴ እሺ፣ ተረጋጋ። ቆይ ጥያቄ ጠይቄ አንዴ ተረጋጋ። ቀስ እኮ ተረጋጋ፣ እሰጥሃለሁ፣ ችግር የለውም።
ቃል ስጠኝ።
አንተ አይደለም ግን ማስረጃ የምትመርጥልን፣ ገብቶሃል አይደለ? ይህ ነው። እኔ ጥያቄ ጠይቄ አይ ከዮሐንስ ወንጌል እንጂ ከሌላ አልፈልግም ብዬ ብዘጋ ያስኬዳል አያስኬድም? ጥያቄ ጠይቅ፣ እዛ ይመለስልሃል።
ሁሱ ሁሱ፣ ቁርአን ለማን ነው የወረደው?
እሱ ነው ጥያቄ። ልመልስልህ። ቁርአን ለማን ነው የሚወርደው?
ከወረደ መሐመድና አላህ ቃል በቃል ካልተነጋገሩ፣ ቆይ፣ አዎ፣ ቁርአን፣ ቆይ አዳምጠኝ። ቆይ አንዴ።
በቃ አሁን ልመጣልህ ነው። ስለዚህ አላህ ነቢዩ ሙሐመድን ቃል በቃል አናግሯቸዋል ወይ ነው ጥያቄ?
ከወረደ የቁርአን part ላይ መሐመድና አላህ የተነጋገሩበት ቦታ እንዴት አይኖርም?
በጣም ጥሩ። ቆይ፣ አላህና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል ቅድም ከተናገርከው ውስጥ ስህተት አግኝቻለሁ።
ያለ መካከለኛ ማለት ነው።
ይሰማል አይሰማም? የሚያወራው አንተ አይደል?
ከቁርአን ከትልቁ
ቆይ አንዴ ቆይ፣ ቅድም ስናገር ከነበረው ነው አይደለ? ተሳስተሃል ብለህ የጀመርክልኝ። ይሄን መልስ አንድ ጊዜ።
ይሰማል።
እንደዛ ብለሃል አይደለ?
Of course አዎ፣ መጽሐፍ ቅዱስ የሙስሊሞች አይደለም።
በጣም ጥሩ። ስለዚህ ቅድም ስናገረ ከነበረው የተሳሳትከው አለ ብለኸኛል። ቅድም የተናገርኩትን
ለእስልምና ልጠቅስ አትችልም። መጽሐፍ ቅዱስ የክርስቲያኖች ነው።
ሰው ጤነኛ ለመጨረሻ ጊዜ ላወራህ ነው። ለመጨረሻ ጊዜ ማለት ነው። ቅድም ስትናገር ከነበረው ተሳስተሃል ብለኸኛል አልኩት። አዎ። አሁን ምን ታደርጋለህ? ቅድም እንዲህ ብለህ ተናግረሃል፣ ይሄ ስህተት ነው በለኝና ከዚያ በኋላ ታረመኛለህ። ቀጥል። ስህተቱ ምን ነበር የተናገርኩ ቅድም? ያው ቀጥል። አሁን ስህተቴን ንገረኝ። ቅድም ከተናገርኩት እንዲህ ብለህ ተናግረሃል በለና ይሄ ስህተት ነው በለኝ።
ስህተቱ አንተ የመጽሐፍ ቅዱስ አማኝ ስላልሆንክ አንድም ቦታ የመጽሐፍ ቅዱስን ክፍል ለእስልምና ልትጠቅሰው አይገባም።
የተናገርኩት ቆይ አንዴ አትናደድ። ከመጽሐፍ ቅዱስ ቅድም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢይነት ስላሳየ ተናዶ ነው። አዎ፣ እዛ ላይ ተናዶ ነው።
ላይ ብለህ የጠቀስከው part ለእስልምና ምንም አይጠቅምም። ስማኝ፣ ያ ምንም አይጠቅምም ለእስልምና።
እሺ፣ ችግር የለውም።
ለምን እስልምና መጽሐፍ ቅዱስን የሚቀበል አይደለም። ስህተቱ ለእስልምና እዛ ላይ ሄደህ
አይደለም፣ የተናገርኩትን ንገረኝና ይሄ ንግግር ስህተት ነው በለኝ።
ስማ፣ አይደለም አይደለም፣ አዳምጥ፣ አሁንም አዳምጥ። ወዴትም በዚህ እንትና ማምለጫ የለም።
እሺ፣ የተናገርኩትን ንገረኝና ከዚያ
እዛ ላይ ሄደህ መሐመድ ነው ይሄ መሐመድ ነው ያልከው ላይ መሐመድ ነው በማይልበት ቦታ ላይ ከራስህ ዝም ብለህ አወራ ማለት ነው።
እሺ፣ አሁን ቅድም ምን ብሎኛል? ምን ብዬ ቅድም ምን ብዬ እንደተናገርኩ ንገረኝ።
አይ አይደለም። እዛ ጋር ተናገርከው ዘዳግም 18 18 ላይ ሄድክና እሱ ነቢያችን መሐመድ ነው አልክ።
አንድ ያልኩህ ምንድን ነው?
አይደለም።
እሺ፣ አሁን አንዴ ቅድም ሊያነሳ የፈለገው ነገር ምንድን ነው?
ዘዳግም 18 ላይ የጠቀስከው፣ ዘዳግም 18:18 ላይ የጠቀስከው መሐመድ ነው ብለሃል አላልክም?
እሺ ቆይ ተረጋጋ።
ብለሃል አላልክም?
ምንድን ነው ያልከው? አንዴ ቆይ ተረጋጋ፣ ላስረዳህ አንድ ጊዜ። ቅድም ምን አለኝ? ገና ሲገባ
ዘዳግም 18:18 ላይ የተነሳው ስታስረዳ የነበረው ዘዳግም 18 ላይ ያለው ያ የተጻፈው ትንቢት ስለ መሐመድ ነው ብለሃል አላልክም?
ቆይ አዳምጥ፣ አሁን እሺ፣ አዳምጥ።
ስለዚህ እዛ ቦታ ላይ ባልተጻፈበት
እያዳመጥኩ ነው። አንዴ ተረጋጋ። እሺ ተረጋጋ፣ አንድ ጊዜ አዳምጠኝ። እሺ ለእኔ እድል ስጠኝና ደግሞ ላውራ። ሲገባ ምን ብሎ ገባ?
ጥያቄን እኮ አልተረዳኸውም።
አታዳምጠኝም? እድል አትሰጠኝም? እንዳወራ ጊዜ አትሰጠኝም? አንድ ጊዜ ላውራሽ። ስትነሳ ጊዜ ምን እንዳለ ተመልከቱ። አንተ ቅድም ከተናገርከው የተሳሳተ ንግግር ተናግረሃል አለኝ። እሺ አልኩትና ቅድም ከተናገርኩት ንግግር ተናገርና ይሄ ንግግርህ በለኝና ከዚያ ስህተት ነው በለኝ አርመኝ አልኩት። ገብቶሃል? ስለዚህ ምን ታደርጋለህ? ያነሳሃት part ምን ነበረች? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን አናግረሃል የሚል ተናግረሃል ወይ? አዎ ተናግሬያለሁ። ሙሴ እንዳናገረው በቀጥታ አምላክን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን አላህን አናግረዋል ስል ነበር። ይሄን ንግግሬን ስህተት ነው እያለኝ ነው። እኔ ደግሞ ይሄንን ማስረጃ ልስጥህ። ሙሴ አላህን እንዳናገረ በቀጥታ ልክ እንዲሁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን እንዳናገሩ እንዳናገራቸው ማስረጃ ልሰጥህ ነው። ልስጥህ ወይንስ አልስጥህ? ትፈልጋለህ አትፈልግም? ማስረጃ በል አውራ። አሎ አሎ፣ ኤሊጃ ጌታ ሰው ጌታ ዘመንህን ይባርከውና ተናገር፣ ጸጋውን ያብዛልህ። በጸጋው የምትኖር ኤሊጃ mute ህን አንሳ፣ ቃልህንም አውጣ፣ ጸጋውን ያብዛልህ።
ስጠኝ እና ዋናው እሱን አይደለ እንደ እየጠበቅኩ ያለሁት እኔ እሱን ነው እየጠበቅኩ ያለሁት።
ስለዚህ ነቢዩ መሐመድ አንዴ ተረጋጋ፣
ከቁርአናችሁ ስጠኝ፣ ከቁርአናችሁ ስጠኝ። እሱን ሙሴና አላህና መሐመድ ቃል በቃል የተነጋገሩበትን አልሰማም
አንዴ ተረጋጋ። እንደተነጋገሩ ላሳይህ ነው። እኮ ላሳይህ ነው። አሁን ቀጥታ
አላህና መሐመድ ቃል በቃል የተነጋገሩበትን ማስረጃ ስጠኝ።
እኮ ላሳይህ ነው። አሁን mute አድርግ በቃ። አላህና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል እሺ፣ mute አድርግና አትረብሽና በቃ እንዴ ላሳይህ እኮ ነው ማስረጃ።
Mute Mute እያደረጋችሁ ነው። አላህና መሐመድ የተነጋገሩበትን ማስረጃ
እሺ፣ mute አድርግ። ለመጨረሻ ጊዜ ነው የምጠይቅህ።
አላህና መሐመድ የተነጋገሩበትን ቦታ ስጠኝ። ኔትወርክ ልክ አይደለም። By the
ምንም ማድረግ አይቻልም። ላውርድህና ላሳያቸው ለልጆቹ ለጠየቅከው። አሁን አላህና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል የተነጋገሩበትን ላሳየው ነው። አላህ ራሱ ሙሐመድ ሆይ እያለ እየጠራቸው እርሳቸውም አቤቱ ጌታዬ ሆይ እያሉ የመለሱበትን ላሳያቸው ነው። ላሳያቸው ነው። ኑ ተመልከቱ። ያው እዚህ ጋር እናድርገው፣ ወደ አማርኛ ቀይርላችኋለሁኝ። እንግዲህ አምላክ አላህ ስብሐነ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ዛሬ የምንሰግደውን አምስቱን አውቃት ሶላቶች በቀጥታ ነው ያዘዛቸው። የሚገርማችሁ በቀጥታ ሙሐመድ ሆይ አንተም ትውልድህም ለእኔ በቀን አምስት ጊዜ ስገዱ እያለ ቀጥታ ቃል በቃል ነው ያናገራቸው። ገብቷቸዋል አይደለ? እርሳቸው ምን ብለው አቤቱ ጌታዬ ሆይ እያሉ የመለሱበት ነው። ያውና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል ያው ምን አሉ? ፈአውሐ አላሁ ኢለየ ማ አውሐ ይላሉ። ያው ገና ቃሉን ሲጀምሩ አምላኬም አላህ ወደ እኔ የሚያስተላልፈውን ቃል አስተላለፈልኝ ይላሉ። ያው ፈአውሐ አላሁ ኢለየ አምላኬም አላህ አሉ። ያለማንም መካከለኛ ያለ ጅብሪል ነው ያለው አይደለ? አዎ ያለ ጅብሪል ያለማንም መካከለኛ ጌታዬ ወደ እኔ ቃሉን አስተላለፈልኝ፣ ያው ራእዩን አስተላለፈልኝ ወደ እኔ አሉ። ያ ምንድን ነው ከተባለ ፈፈረض ዐለየ በእኔም ላይ ግዴታ አደረገብኝ 50 صلاة في كل يوم وليلة በእያንዳንዱ ቀንና ሌሊት 50 ሶላቶችን እንድሰግድ ፈነዘልቱ ከዚያም ወረድኩኝ እያሉ ይናገራሉ። ከዛ ያውና እርሳቸውም እዚህ ጋር ያ ረቢ እያሉ እያናገሩት ቃል በቃል ፈቁልቱ አልኩኝም አቤቱ ጌታዬ ሆይ እያሉ ያናገሩበት ያውና እዚህ ጋር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጌታዬ ሆይ እያሉ ያናገሩበት ያለማንም መካከለኛ ያው እኔም አቤቱ ለህዝቦቼ ነገሮችን ቀለል አድርግልኝ አልኩት። ወደ አማርኛ ቀየርኩላቸው። አቤቱ ጌታዬ ሆይ ለህዝቦቼ አቅልልላቸው እያሉ እያናገሩት ገብርኤልን አይደለም እንደዚህ እያሉ የሚያናገሩት አላህን ቃል በቃል በቀጥታ እርሱም ያው ስማቸውን እየጠራ ሙሐመድ ሆይ እያለ ሙሐመድ ሆይ እነርሱ አምስት ሶላቶች ናቸው እያለ ያውና የመለሰላቸውን ሙሐመድ ሆይ እያለ ያናገርባቸውን ላሳያችሁ። ያው እንዲህ አለ፣ ሙሐመድ ሆይ በቀንና በሌሊት አምስት ሶላቶች ናቸው፣ ለእያንዳንዱም ሶላት 10 አላት። ሙሐመድ ሆይ እያለ የሚያናገራቸው ራሱ አምላክ አላህ፣ እርሳቸውም እንዳሳየኋችሁ አቤቱ ጌታዬ ሆይ እያሉ የሚያናግሩት ራሳቸው። ስለዚህ አምላክ አላህ ስብሐነሁ ወተዓላ ሙሴን በቀጥታ እንዳናገረ ያለማንም መካከለኛ፣ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በቀጥታ ያለማንም መካከለኛ አናግሯቸዋል። ማስረጃው ያውና ሰሒህ ሙስሊም 162 ላይ ታገኙታላችሁ። የጌታ ሰው ጌታ ዘመናቸው ይባርክ።
የሆነች ሀሳብ አለች፣ ጨርስ ጨርሳል።
እሺ ጨርሻለሁ።
ጥያቄ ነበረኝ ኢዮብ 22 22 ላይ እሱ
ኢዮብ 22 22 ሳይሆን
ኢዮብ 22 21፣ sorry፣ 22 21። እስቲ ለልጁ የከፈትከውን Bible Hub ላይ ክፈትና አሳያቸው። ሳታንቀጠቅጥ ስልኩን በስነ ስርዓት እያረክ ማለት ነው።
መቼ አንቀጠቀጥኩ? አሳይቻለሁ አይደል? በዛ ላይ ሀሳብህን ንገረን
እኮ ትክክል አይደለህማ።
ሀሳብህን ንገረን በዚያ ላይ እስኪ ሀሳብህን።
አይ ስለዋሻቸው እንድታሳያቸው ነው አሁን።
ቅድም ሁላቸውም አይተዋልና ምን ታደርጋለህ አሁን አንተ በዚያ ላይ ሀሳብህን አስቀምጥ፣ ወይ ምዕራፍና ቁጥር እንስጥህ ድጋሜ ትከፍትልናለህ አንተ።
እኔማ የለም ነው ምልክ እንደዛ ሙስሊም የሚል ቃል
ሞባይል አለ፣ ሞባይል አለ። በቃ ክፈትልን፣ ትልቁ ላይ አድርገህና ትከፍትልናለህ አንተ።
ከፍታለሁ።
አይ ጎበዝ፣
ችግር የለም ደስ ይለኛል።
አይ ምንድነው ያለን? ሙስሊም የሚል ቃል የለም እያለን ነው እናያለን። አዎ ክፈተው በቃ።
I think ይታያል መሰለኝ አይደል?
ክፈተው፣ እንትን በለው፣ ቪዲዮውን save አድርገው ይከፍትልሃል።
Okay, save ልበለው። እሺ።
አይዋ አሁን Hebrew የሚለው ላይ ግባ። HEB።
እሺ Hebrew ላይ አደረኩት።
እሱ አይደል? መልሰው back በለው።
Okay, back።
Hebrew HEB ከላይ ይታያል። HEB የሚለው
እኮ ይኸው HEB።
እሱ አይ ጎበዝ። እታች ወረድና እሱኛውን ቁጥር ንካ፣ 799 የሚለውን፣ 7999 ቁጥሯን ንካት። ቁጥሯን
ይሄኛው ማለት ነው።
ቁጥሯን ንካት። 799።
እሺ የምታሳየኝ አዳምጠኝ።
ንካው ዝም ብለህ።
አዳምጥ አዳምጥ። መጀመሪያ ለምን ታጭበረብራለህ?
እኔ አይደለም የማሳይህ፣ ራሱ መጽሐፉ እንዲያሳይህ ነው የምፈልገው። ንካው ቁጥሩን።
ከፍትልሃለሁ፣ እነካዋለሁ። የምታሳየኝ ማለት ነው።
ቁጥሩን ንካው እያልኩህ ነው።
አዳምጥ። Hebrew የሚባል እስላም በ Hebrew እስላም የሚባል ቃል የለም አይደል?
ያሳየን። እኔ ከራሴ እንዳልተናገርኩኝ እንድታይ ነው መጽሐፉ ያሳየን። ክፈተው
እኮ በዚህ ተስማማ። በ Hebrew እስላም የሚባል ቃል የለም።
ክፈተው እያልኩ እኮ እሺ፣ ችግር የለውም።
Hebrew እስላም የሚባል ቃል አለ። Record እያደረኩ ስለሆነ ተናገር።
አንድ ጊዜ ሂድ ክፈተው፣ አትዝጋ፣ ክፈተው። ቁጥሩን እሺ፣ ቁጥሩን ተጫነው።
ተጫነው። ቃል አለ ወይ? በ Hebrew እስላም የሚባል ቃል አለ
የለም? ለመጨረሻ ጊዜ ጠይቆ እንዳለ ስላወቀ ነው።
አለ የለም? ምንም ስላለ አይደለም። Hebrew በ Hebrew እስላም የሚባል ቃል የለም። እያጭበረበርካቸው ለዛ ነው። Hebrew ም አማርኛም እስላም የሚባል ቃል የለም።
ሄድና ተጫነው ቁጥሩን እያልኩ ለመጨረሻ ጊዜ ጠይቆ ነው።
Hebrew ም ይኸውልህ Hebrew ም እስላም የሚባል ቃል የለም። ከአረቢ ውጭ እስላም የሚባል ቃል የለም።
ለመጫን አንተ ከከበደ፣ ለመክፈት ከከበደ ለምን ዋሸህ ትለኛለህ?
ዋሽተሃል፣ ዋሽተሃል። አንተ በ Hebrew እስላም የሚባል ቃል አለ እያልክ ነው። የለም እስላም የሚባል ቃል።
7999 ብለውን ተጫነው። አሁን ለመጨረሻ ጊዜ ጠይቆ ነው።
እስላም የሚባል ቃል የለም። አራት በ Hebrew እስላም የሚባል ቃል የለም።
አያችሁ አይደለ? ይሄ ነው።
አራት ነጥብ።
እኮ ንካው፣ ወንድ ልጅ ከሆንክ አተርከው።
በ Hebrew ነገርኩህ እኮ እስላም የሚባል ቃል የለም።
ጦጣ ወንድ ልጅ ከሆንክ አትጫነው። የገዛ መጽሐፍ ይነግርህ ነበር። እኛ አይደለንም ይሄን ያስቀመጠው፣ የራስህ መጽሐፍ ቃል በቃል ላሳይህ ነበር የጠየቅከውን ነገር።